ይህ ፕሮግራም በአዛሪያ ሞገስ Ministry እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ፖድካስት ደግሞ እኔ ያለሁኝ፣ እንደዚሁም ደግሞ አብሮኝ የሚያገለግለው ሰይድ ሁሴን አለ። ዛሬ ደግሞ special guest አለን። ጄፍ ይባላል። ባህሬን ካለችው በእንግሊዝኛ አገልግሎቷን ከምትሰጠው ቤተ ክርስቲያናችን የመጣ አገልጋያችን ነው። እንደዚሁም ደግሞ አብሮን ሁል ጊዜ ያለው ፓስተር አዛሪያ ሞገስ ለተለያዩ መጽሐፍ ቅዱሳዊ ጥያቄዎች የጠለቀ ማብራሪያ የሚሰጠን ፓስተራችን ነው። እሱም ከኛ ጋር አለ። ዛሬ ደግሞ የሚያስመልኩን ወንድሞች አሉ። ሙዚቀኛ ናት ያለ፣ singer ደግሞ ዘማሪ አዲስ አለ። ከነሱ እግዚአብሔር ስም ይባረክ።
አሜን።
ያው ሁል ጊዜ እንደምንለው ይህ ፕሮግራም መጽሐፍ ምን ይላል የምንልበት ፕሮግራም ነው እንጂ ይሄ denomination ምን አለ፣ ያኛው denomination ምን አለ፣ እንደዚሁም ፓስተር ምን አለ፣ ዶክተር ምን አለ፣ የሆነ የሃይማኖት መሪ ምን ተናገረ የምንልበት አይደለም። የትኛውም ጉዳዮች የሚታዩት በእግዚአብሔር ቃል ነው እዚህ ፕሮግራም ላይ። እና ለዛም ነው መጽሐፍ ምን ይላል ያልነው። የእግዚአብሔር ቃል ምን ይላል፣ መጽሐፍ ቅዱስ ምን ይላል ያልነው ፕሮግራማችንን ለዛ ነው። ስለዚህ ሁሉም ነገር የምናወራው ከእግዚአብሔር ቃል አንጻር ነው። ሁሉም ነገር መልስ የሚያገኘው ከእግዚአብሔር ቃል አንጻር ነው። እና እግዚአብሔር እየረዳን ደግሞ ዛሬ ላይ ደርሰናል። ዛሬ ደግሞ በጣም ከባድ የሆነ ሀሳብ በብዙዎች ዘንድ ማለቴ ነው፣ ከበድ ያለ ሀሳብ እናነሳለን። እና በተደጋጋሚም ጥያቄ እንዲያመጡ ባልነው መሰረት ብዙዎች ብዙ ተደጋግሞ ስላየ ነው ይህን ጥያቄ ከተነሳንበት ርዕስ ትንሽ ወጣ አድርገን ለማውራት አሰብን። ምክንያቱም እየተደጋገመ እየተጠየቅን ስለሆነ በ message ም በ comment ም በተለያየ ባለው በቃ በመጠየቂያው መንገድ በአጠቃላይ እየጠየቁን ያለው ጥያቄ ስለሆነ ይህንን ለማብራራት ተገደናል። ይህንን issue ማለት ነው። እና የዛሬ ሳምንት ተናግረን ነበረ በዚህ issue እንደምንገናኝ፣ ሰው ማን ነው የሚለው ወይ ደግሞ ሰው ምንድን ነው ብለን ስለ ሰው ማንነት እንደምንነጋገር የዛሬ ሳምንት promise ገብተን ነበረ። እና ዛሬ እሱን በደንብ ከእግዚአብሔር ቃል መልስ እንደሚያገኙ እርግጠኛ ነኝ። በእርግጥ ይሄኛው ቀን ብቻ ላይበቃን ይችላል። አንድ ሶስትም አራትም ሳምንት ይፍጅ። እኛ እስከ መጨረሻው ድረስ ግን ከእግዚአብሔር ቃል ትክክለኛውን መልስ ሰዎች ያገኛሉ ብዬ አስባለሁ። ምክንያቱም ይሄ ከቤተ ክርስቲያን ቤተ ክርስቲያን፣ ከሰዎች ሰዎች አጨቃጫቂ የሆነ ሀሳብ ነው። እንደ ኢትዮጵያም አጨቃጫቂ የሆነ ሀሳብ ነው። እና ያው የሌላውን ሀገር ስለማላውቅ ነው። እና ይሄን ሀሳብ clear ለማድረግ ከእግዚአብሔር ቃል ይሄን ሀሳብ clear ለማድረግ ዛሬ ጥሩ ጊዜ ነው ብዬ አስባለሁ። ስለ ሰው ማንነት የተለያዩ አመለካከቶች ይወራሉ። ሰው መንፈስ ነው የሚሉ አሉ። ሰው መንፈስ ነው የሚሉ አሉ። በጣም በሚገርም ሁኔታ። እንደዚሁም ደግሞ ሰው መንፈስ ነው፣ ነፍስ ነው፣ ደግሞም ስጋ ነው የሚል ሶስቱንም ወይም ደግሞ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል definition የሚሰጡ ሰዎች አሉ። እንደዚሁም ደግሞ ሰው ነፍስና መንፈስ ነው ወይም ደግሞ ስጋና ነፍስ ነው። መንፈስና ነፍስ በተለዋዋጭነት ተጠቅሰዋል መጽሐፍ ቅዱስ ላይ። ስለዚህ ነፍስና መንፈስ አንድ ናቸው። ሰው ስጋና ነፍስ ነው ወይም ስጋና መንፈስ ነው። መንፈስም አልክ ነፍስም አልክ አንድ አይነት ነገሮች ናቸው ብለው ይናገራሉ አንዳንድ ሰዎች። እንደዚሁም ደግሞ I think ይሄ ነገር፣ ይሄ definition እንኳን ከቅርብ ጊዜ ወዲህ የመጣ definition ነው። ሰው ሰው ነው የሚል ከቅርብ ጊዜ ወዲህ የምንሰማው definition አለ። እና ይሄንን ነገር ሰዎች አብዛኛው ሰው ባስተማራቸው ወይም አንድ ሰባኪ ባላቸው መንገድ እነሱም የራሳቸውን ነው በቃ እሱ እንዳለው ነው ብለው ተቀብለው የሚኖሩ ሰዎች አሉ። ሰው መንፈስ ነው ያላቸው ሰባኪ ካለ እሱን ተቀብለው በቃ ሰው መንፈስ ነው እያለ የሚኖር ሰው አለ። እንደዚሁም ደግሞ ሰው ሰው ነው ያላቸውንም ሰምተው የሚኖሩ ብዙ ሰዎች አሉ። የእግዚአብሔር ቃል ደግሞ እኛ የምንለው የእግዚአብሔር ቃልን አይደለ? የእግዚአብሔር ቃል ምን ይላል ስለ ሰው? እሱን ዛሬ እናነሳለን እና የብዙዎች ጥያቄ እንደሚመለስ አስባለሁኝ።
በጣም አሪፍ።
በጣም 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 እንግዲህ እንዳልከው ነው። ይሄ ሀሳቡ ትንሽ ተደጋግሞ ሲነሳ እናየዋለን። እንዳልከው ሰው መንፈስ፣ ነፍስ፣ ስጋ ነው፣ የሰው ሁለንተና እንደዚህ ነው ብለው የሚያምኑ አሉ። እንደገና ደግሞ መንፈስ እና ስጋ ነው ወይም ደግሞ ነፍስና ስጋ ነው ብለው የሚያምኑ፣ dichotomy እና trichotomy በሰው ማንነት ላይ እንደዚህ አይነት አመለካከት ያላቸው ተብለው የሚታወቁ አሉ። መልካምነቱ ምንድን ነው? እነዚህ ሁለቱ ለረጅም ጊዜ ሲመጡ ያው ተጋጭተው አያውቁም። ሰው መንፈስ፣ ነፍስ፣ ስጋ ነው ብላችሁ እንዴት አላመናችሁም ብለዋቸው ሐሰተኛዎች ናችሁ ብለዋቸው አያውቁም። ወይም ደግሞ እነዚህኞቹ ደግሞ ሰው መንፈስና ስጋ ነው ብለው የሚያምኑት ደግሞ እነዛኞቹን ለምንድን ሰው መንፈስና ስጋ ነው ብላችሁ አላመናችሁም፣ ስለዚህ ሐሰተኞች ናቸው ብለዋቸው ተጋጭተው አያውቁም። እነዚህ አብረው ሲመጡ የነበሩ ናቸው። ሌላው ሰው መንፈስ ነው የሚሉ አሉ ብለሃልና እንደ እውነቱ ለመረዳት ከሆነ አይቻለሁ፣ ትምህርቶችም አይቻለው፣ ሰዎችም የሰበኩትን ስብከት አይቻለሁ። ግን ሰው መንፈስ ነው የሚሉ እስካሁን አላገኘውም። እውነት ለመናገር ያገኘሁት ምንድን ነው? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ወይም ደግሞ በስጋ ውስጥ የሚኖሩ የሚል ነው ያገኘሁት። እና ሰው መንፈስ ነው የሚል እስካሁን አላገኘውም። ግን ያው ከሀገራችን አውድ specially ከትምህርቶችና ከአንዳንድ ነገሮች አውድ አንዳንድ የምረዳቸው ነገሮች አሉ። ምክንያቱም እኛ ሀገር በተለምዶ ምን አለ፣ አንድን ትምህርት ሳይቀበሉ ሲቀሩ ወይም ደግሞ ያን ትምህርት ሰው እንዳይቀበለው ሲፈልጉ ስም ይሰጧቸዋል። እና እነዚህ ሰው መንፈስ ነው የሚሉ ናቸው ብለው ወዲያው የሰውን አይምሮ አለ አደለ፣ የሰውን አይምሮ ለመያዝ የሚደረጉ ነገሮች ናቸው። እና I think ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚሉት ደግሞ እሱ ደግሞ ምንድን ነው? I think ስለ መንፈስ፣ ስለ ስጋ፣ ስለ ነፍስ በተጻፈው መሰረት ይህንን terminology የሰጡ ናቸው። ግን አሁን ሰው ሰው ነው የሚለው ግን እኔ ብዙም አልሰማውም፣ ግን ካለም ትንሽ ግራም አጋብቶኛል፣ እንደገና አስቆኛል። ምክንያቱም ሰው ሰው ነው ማለት እኮ እግዚአብሔር ማን ነው ብዬ ስጠይቅ እግዚአብሔር እግዚአብሔር ነው ማለት እኮ ነው። ወይም ደግሞ ነብይ ምንድን ነው ስለ ነብይማ ነብይ ነው። አንበሳ ምንድን ነው ስለ አንበሳማ አንበሳ ነው። ገብቶሃል አይደል? Like ማለት ወይ ከፍርሃት የተነሳ ነው፣ ይህን ነገር ካብራራ ነው ጭቅጭቅ ይነሳል ከሚል ነው፣ ወይም ደግሞ በአግባቡ ካለማጥናት፣ በዛ አቅጣጫ ጠለቅ ያሉ ነገሮች ካለ መውሰድ የሚመጡ ናቸው ብዬ ነው እንጂ ማየው ይህ ሰው ሰው ነው የሚለው ትንሽ ማለት እንዴት ነው ስታስቡት ትንሽ
Yeah፣ ልክ ነው። እንትን አሁን መጽሐፍ ቅዱስ ለምሳሌ ሁሉንም አሁን የተነሱትን terminology ዎች ወይም ደግሞ አገላለጾቹን እንደዛ አድርጎ አያስቀምጥልንም ሰዎች በሰበኩት መንገድ። ለምሳሌ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለውን አገላለጽ መጽሐፍ ቅዱስ ላይ አናገኝም። እንደዚሁም ደግሞ
እሱ ጋር ማለት ነው፣ ልክ ነህ እኮ፣ ግን ሁሉም terminology ዎች የሉ። ሰው መንፈስና የሉም።
ሁሉም የሉም።
ስጋ ነው የሚል terminology የለም።
ሰው ስለ ሰው ብሎ define የተደረገ ነገር አናገኝም።
የለም የለም። በብዛት የምንጠቀመው አንደኛ ተሰሎንቄ ምዕራፍ 5 ላይ ያለው ነው። መንፈስ፣ ነፍስ፣ ስጋ ብሎ ያስቀምጣል። ግን ሰው መንፈስ፣ ነፍስ፣ ስጋ ነው ብሎ አያስቀምጥም።
አያስቀምጥም።
አያስቀምጥም። እንዴት መሰል፣ አሁን ብዙ terminology ዎች እኛ እንደ ወንጌል አማኝ ማለት ነው፣ እንደ ወንጌል አማኝ ብዙ term ኦችን ስንሰራ exactly መጽሐፍ ቅዱስ ላይ እንዲህ ተብለው ያልተጻፉ term ኦችን እንጠቀማለን። ለምሳሌ ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚል term ወይም terminology መጽሐፍ ቅዱስ ላይ የለም። ነገር ግን ስለ ኢየሱስ አምላክነት የሚያወራ፣ በግልጽ የሚያወራ የመጽሐፍ ቅዱስ ክፍል አለ። እንደገና ደግሞ ኢየሱስ ሰው እንደሆነ የሚያወራ የመጽሐፍ ቅዱስ ክፍል አለ። ከነዛ ከሁለቱ አውጥተን ነው ኢየሱስ ፍጹም አምላክ ነው፣ ፍጹም ሰው ነው የምንለው ማለት ነው። ይሄ ብቻ አይደለም፣ ስላሴ የሚል terminology ም የለም። ነገር ግን ስለ አብ የተጻፈውን፣ ስለ ጌታ ኢየሱስ ወይም ስለ ወልድ የተጻፈውን፣ ስለ መንፈስ ቅዱስ የተጻፈውን አይተን አንብበን አጥንተን ነው ይሄ Trinity ወይም ደግሞ triune ከሚለው ቃል ነው ወደ Trinity የመጣው። ያው እሱን detail ማብራራት አልፈልግም፣ ግን ይህን term ያመጣ ነው የወሰድነው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ከተጻፈው ወስደን ነው። ስለ ሰው ሁለንተናም ወይም ደግሞ ስለ ሰው ማንነትም terminology ስንሰራ ለምሳሌ ሰው መንፈስ ነፍስ ስጋ ነው ስንል ወይም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል፣ ወይም ደግሞ ያው ሰው ሰው ነው የሚለው፣ ሰው ሰው ነው የሚለው ወይም ደግሞ ሰው መንፈስና ስጋ ነው የሚለውን term ስንሰራ መጽሐፍ ቅዱስ ላይ ከተጻፉት፣ ገብተዋል አይደለም? ከተጻፉት ነገሮች ተነስተን እሱ ልክ ነህ። ግን እንዳየሁት ከሆነ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለውና ሰው መንፈስ ነው ወይም ሰው መንፈስ ነፍስ ስጋ ነው የሚለው የሚያጣላ አይመስለኝም። ምክንያቱም እንዳስቀመጡት term ማለት ስጋን መጽሐፍ ቅዱስ ማደሪያ የሚል ክፍል አለ። ማደሪያ እንደሆነ የሚል ክፍል እንደሆነ ይናገራል። ስለዚህ ስጋን ማደሪያ ነው ወይም ደግሞ ቤት ነው፣ ልብስም እንደሆነ መጽሐፍ ቅዱስ ያስቀምጠዋል። ስለዚህ ልብስ ነው ብል መጽሐፍ ቅዱስ ላይ የጻፈውን ነገር ብናገር ወንጀል አይመስለኝም። ወይም ደግሞ አንዳንዴ ይመስለኛል እንዲያውም ሳስበው፣ እንዲያውም በጣም በዚህ ነገር ላይ ሳጠና አንድ አገልጋይ ላይ ካላቸው፣ እንደው ይቅርታ ይህን ቃል ስጠቀም፣ አብዛኞቹ ሰዎች አንድ አገልጋይ ላይ ካላቸው ጥላቻ የተነሳ ነው። እኛ በጣም እኛ ሀገር I think እንደዚህ አይነት ነገር አለ። አንዳንድ ሰዎች በጣም ወይ ያስፈሩናል፣ ምክንያቱ ምን እንደሆነ አላውቅም እንጂ አብዛኛውን ነገር ሳይ አንድ ሰውን ለመናገር ተብሎ ወይም ደግሞ ያንን ሰው አገልግሎቱን attack ም ለማድረግ ሊሆን ይችላል እንጂ የተነሳ ነገር ነው እንጂ ይሄ የሚከፋፍል አይመስለኝም። አሁን ስታየው ሁለቱ ሰው መንፈስና ስጋ ነው ብለው የሚያምኑት ሰዎችና ወይም ደግሞ ሰው መንፈስ ነፍስ ስጋ ነው የሚሉት ሰዎች ሁለቱ ሳይጣሉ ከመጡ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብሎ define ይህንን term የሰራ ሰው ጋር ለምንድን ነው የምትጣላው? በቤተ ክርስቲያን ውስጥ እኮ የሚገርምህ በሰው ማንነት ላይ ከባድ የሆነ ልዩነት ያላቸው ሁለት አስተምህሮቶች አሉ። የሚገርምህ ሰው ፈቃድ የለውም የሚል አስተምህሮና ሰው ነፃ ፈቃድ አለው የሚል አስተምህሮ አሉ። ነገር ግን አንዱ የሐሰት አስተማሪ ነው ወይም ይሄኛው አስተማሪ ይሄኛው ትምህርት የሐሰት ትምህርት ነው ተብሎ ከፍተኛ ጸብ አታይ፣ ከፍተኛ ጸብ አታይ። ምክንያቱም ከዚህኛውም ገብቷል፣ ከዚህኛውም ቴዎሎጂ የምንቀበለውን እንወስዳለን ተብሎ ከዚህኛውም ቴዎሎጂ የምንቀበለውን እንወስዳለን ብለን የመጣ እስካሁን ድረስ የቤተ ክርስቲያን አብዛኛው አመጣጥ እንደዚህ ነው። አብዛኛው አመጣጥ እንደዚህ ነው። አሁን አንድ ሰው ይሄንን term ይዞ ሲመጣ በጣም ሊያውም የጠለቀ እኮ አይደለም። አንዳንዱ መለያየት በጣም ነው የሚያስደነግጣችሁ። በእግዚአብሔር ላይ ያለ ራሱ መለያየት አለ።
ከነዚህ ጋር እንኳን ስር የሰደደ ጸብ የለንም። ስር የሰደደ መከፋፈል የለንም። ግን አሁን አንድ በቃ አገልጋይ ተነስቶ ይህንን term ይዞ ሲመጣ እንዲህ ማለት እኮ ትችላለህ በቀላሉ። አንዳንድ ሰዎች የማትቀበለው ከሆነ፣ አንዳንድ ሰዎች ሰው መንፈስና ስጋ ነው ይላሉ። አንዳንድ ሰዎች ደግሞ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ይላሉ። እኛ ግን በሰው አቅጣጫ የምናምነው ሰው መንፈስ፣ ነፍስ፣ ስጋ እንደሆነ ነው ብለህ ማስተማር እኮ ትችላለህ። ነገር ግን በጣም ስር በሰደደ መልኩ የአገር መነጋገሪያ እስኪሆን
እኔ እንደውም እዚህ ላይ እንደሚመስለኝ ከሆነ በዚህ ጉዳይ ብዙ አጨቃጫቂ ነገሮች አሉ።
ልክ ነው።
ይሄ ስለ መንፈስ ያላቸው ግንዛቤ ነው፣ ያላቸው እውቀት ነው። ብዙ ጊዜ መንፈስ ነው ብለው የሚያስቡት ምንድን ነው? ነፋስ የሆነ ነገር ነው። መንፈስ ነው ብለው የሚያስቡት ማለት ነው። እና ንፋስ የሆንክ ምን ነው እንደዛ ነው የሚመስላቸው።
ያ መንፈስ ነው የሚለው ትርጉም actually ግን እውነቱን ለመናገር ሰይዲ ቤኪም ጄፍም አለ አብሮን። ጄፍም በትርጉም እየሰማ ነው። እንዴት ነው የሚሰማው ብላችሁ ግራ ከተጋባችሁ headphone አድርጎ የሚተረጉምለት ሰው አለ፣ እያዳመጠ ነው አብሮን ማለት ነው። የሚገርማችሁ ሰው መንፈስ ነው የሚሉ ሰዎችን አላገኘውም። ሶስቱንም term ነው ያስቀመጡት ማለት ሶስቱንም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚል ትርጉም ነው የሰጡት። የሚል ትርጉም ነው የሰጡት። ግን እንዳልከው መንፈስ ነው የሚለው ሀሳብም እንደ መጽሐፍ ቅዱስ አይደለም ሰዎች የተረጎሙት፣ ወይ ፊልም ላይ ካዩት መንፈስ ነው፣ ghost ነው የሚባለው፣ ይሄ ግድግዳ ጥሶ ሲገባ ምናምን ስለመሰላቸው መንፈስን እንደዛ አድርገው ነው የተረጎሙት። ነገር ግን መላእክቶች እኮ መንፈሶች
መንፈስ ናቸው፣ አካል አላቸው፣ የሚጨበጡ ናቸው። እንደውም መንፈስ ቅዱስ ራሱ አንድ ፈጣሪ ነው፣ person ነው።
ፈጣሪ ማነው ስሙ?
መንፈስ ቅዱስ።
ቅዱስ መንፈስ ማለት ነው።
አዎ፣ እንደውም ኢዮብ ነው አይደል የእግዚአብሔር መንፈስ ፈጠረኝ ይላል። መንፈስ ቅዱስን እንኳን ስናስብ እንደ ነፋስ አይነት ነገር መሆን የለበትም። Person የሚዳሰስ ነው። Person ነው። ከአብ ከወልድ ራሱ መንፈስ ቅዱስ እግዚአብሔር መንፈስ ማለት ነው።
እግዚአብሔር መንፈስ እኮ ነው። እግዚአብሔር መንፈስ ነው ስንል እኮ ንፋስ ነው ማለታችን ንፋስ ነው ማለታችን አይደለም።
አይደለም። አይደለም።
Like የሆነ እሱም አንደኛ ነገር ነው። ግን በአጠቃላይ ማለት ነው፣ በአጠቃላይ ስንደመድመው እኔ ይሄ ነገር የመለያያ ምክንያት የሚሆን አይመስለኝ። አንዳንድ ጊዜ እኔ እስካየሁት እንግዲህ ይሄንን ስናገር በትዕቢትና አንድ ወገን ይዤ አይደለም የምናገረው። ግን ያየሁት ነገር ምንድን ነው? እኛ ሀገር ሁሉም especially እኛ ሀገር እግዚአብሔር የሰጠንን አገልጋዮች ስታያቸው ሁሉም የእኛ ቤተ ክርስቲያን ይሻላል ትምህርታቸው። እንዲያውም አንዳንድ ቦታ ያየሁትኝ የሚገርማችሁ ነገር ሲጀምሩ ትምህርታቸው ራሱ መሰረት ያደረገው እንዲህ ብለው የሚያስተምሩ አሉ፣ እንዲህ ብለው የሚናገሩ አሉ። አብዛኛው ትምህርታቸው ይሄ ነው። አብዛኛው ትምህርታቸው መሰረት ያደረገው ተቃውሞ ነው። ሌላውን ተቃውሞ ነው ማለት ከዛኛው ቤተ ክርስቲያን እኛ እንሻላለን ነው። ግን በጣም ከባዱ ነገር በተቃውሞ የመሰረትከው ገብቶሃል አይደለም? የመሰረትከው ነገር መጨረሻ ላይ የምትቃወመው ሰው ሳይኖር ሲቀር ምን ልትሆን? የራስ የሆነ መልእክት ከሌለ በቃ እኔ እኮ በጣም አንዳንዴ ይገረማለሁ። ሐሰተኛ ትምህርቶች ተብሎ የሚነሱ አሉና የሚገርማችሁ እኮ ከባባድ ሐሰተኛ ትምህርቶች የሚባሉ እኮ አሉ። በጣም ከባባድ እኛ እንደ ቀልድ የምናያቸው የሰውን ደህንነት ሊያሳጡ የሚችሉ ከባባድ የሚባሉ ትምህርቶች እኮ አሉ። እነሱን issue አድርገን አናወራቸው፣ አናነሳቸው። ነገር ግን በቃ እርስ በርስ ከወንድሞቻችን ጋር የመጣላት ነገር ስላለብን ይሄ ላይ አጥብቄ መናገር ስለምፈልግ ነው። ያ ነገር ስላለብን ሰውም ከሌላ ቤተ ክርስቲያን ስለሆነ ማምጣት የምንፈልገው የትምህርቶቻችን ርዕሶች እንደዚህ ይሆናሉ። የሚገርማችሁ ያው እኛ እዚያውን ቤተ ክርስቲያን ከተከልን 2 ዓመት ከምናምናችን ነው እና ወደዚህ መጀመሪያ ስመጣ ያየሁትን የተረዳሁት ነገር በጣም ምን እንደሆነ ታውቃላችሁ? አብዛኛው ከተማው ላይ ያለው atmosphere ምንድን ነው? አገልጋዮች ያየሁት ምንድን ነው? በቃ የኛ ቤተ ክርስቲያን ይሻላል፣
ልክ ነው።
የኛ ቤተ ክርስቲያን ከዛ ይሻላል፣ የኛ ቤተ ክርስቲያን ከዛ ይሻላል። የገረመኝ ደግሞ ስለ አንዳንድ አገልጋዮችም እንደዚህ የሚሉ አሉ፣ እንደዚህ የሚሉ አሉ ብለው ሐሰተኛ ናቸው ተብሎ በየሚዲያው የተወቀሱ አሉ።
አዎ፣ እዚህ ላይ
በጣም እችን ብቻ ልጨምር። በጣም surprise ያደረገኝን ነገር ልንገራችሁ። በጣም የሚገርሙ ትሁት፣ በጣም የፍቅር ሰዎች ሆነው ያገኘኋቸው እነዚህ ሐሰተኛ ናቸው፣ ክፉ ናቸው ተብለው የተወራባቸው ሰዎች በጣም ነው ያስደነቀኝ።
እውነተኛም ነው እንደውም በደንብ።
እውነተኛም ሆነው ልታገኛቸው ትችላለህ። እውነተኛም ሆነው ልታገኛቸው ትችላለህ። ግን እችን መናገር ስለፈለግኩ ነው። አንድ የዚህም ፖድካስት ዋናው theme መጽሐፍ ምን ይላል የሚል ስለሆነ ሰዎች አንድን አገልጋይ ያንን አገልጋይ ለመጣል ሊሆን ይችላል፣ ወይም እዛ ቤተ ክርስቲያን ላይ ከነሱ ቤተ ክርስቲያን ሰው ሄዶባቸው ሊሆን ይችላል፣ ወይም ብቻ ሌላም reason ሊኖር ይችላል፣ ወይም ሰውየውም ደግሞ ስህተተኛም ሆኖ ሊሆን ይችላል። ግን ሰዎች ስላሉ አይደለም አንድን ሰው ሐሰተኛ ማለት ያለባቸው። መጽሐፍ ቅዱስ ይዘው ያ ሰው ያስተማረውን ትምህርት መመዘን አለባቸው፣ መመዘን አለባቸውና ምን ልል ፈልጌ ነው፣ ምን ልል ፈልጌ መሰላችሁ? ዋናው ነገር የገረመኝ ነገር ሰው መንፈስ ነው የሚሉ ሰዎች አለማግኘቴ ነው። ምክንያቱም ሰዎቹም ሲናገሩ እነዚህ እኮ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብለው የሚያስተምሩ ናቸው። ስለ ሰው እንዲህ ብለው ነው የሚያስቡት አይሉም። ስለ ሁሉም እስቲ በጸጋ ስለ መዳን የሚያስተምሩ ሰዎች ካሉ ምን ተብሎ ነው የሚወራባቸው? እነዚህ እኮ ድነናል፣ እንደፈለግን ብንሆን እንደፈለግን ብናደርግ እኮ ምንም አንሆንም የሚሉ ሰዎች ናቸው ነው የሚባለው። ይሄ ብቻ አይደለም። አሁን አንድ አገልጋይ የሰራውን ስህተት፣ ነብይ ሊሆን ይችላል አገልጋይ፣ ወይም ሁለትና ሶስት ነቢያቶች የሰሩትን ስህተት ከዛ ተነስተን በቃ ነብይ የለም እኮ ወደ ማለት ልንደርስ ነው። ነብይ አንፈልግም ወደ ማለት እኮ ልንደርስ ነው። አሁን የሚገርምህ ነገር በእርግጥ አንዳንዶቹ አንዳንድ denomination ኖች፣ የክርስቲያን denomination ኖች፣ የኛ የአማኞች denomination ሆነው በነቢያት አገልግሎት የማያምኑ አሉ። ማለት በመንፈስ ቅዱስ ስጦታዎች መገለጥ አሁን የሉም ብለው የሚያምኑ አሉ። ሐዋርያትም የሉም ብለው የሚያምኑ አሉ። አንዳንዶቹ እምነታቸው ነው፣ denomination ኣቸው ነው። እነሱ ወገባቸውን ታጥቀው የአገልጋዮቹን የነቢያቶችን ስህተት እያሳዩ ነቢያቶች የሉም ወደ ማለት ደረጃ ላይ እየደረሱ ነው። በጣም ጠንከር አድርጌ መናገር ስለምፈልግ ነው። ባለፈው ቤኪ ቁጭ ብለን ስንወያይ ከተናገርከው ነገር በጣም የገረመኝ ነገር ምንድን ነው? በዚህ ዘመን ነብይ የሚል ስም ይዘህ ትንቢት የማትናገር ከሆነ፣ እንደገና ይሄ ተአምራቶችና ድንቆችን የማታደርግ ከሆነ ሰው ይቀበልሃል። አይገርምም? ነገር ግን ነብይ ነኝ ብለህ ተአምራትን የምታደርግ ከሆነ፣ ድንቅን የምታደርግ ከሆነ ሰው ጋር already አሁን ማለት ነው ነቢያቶች ክፉዎች ናቸው ወይም ደግሞ እንደዚህ ያደርጋሉ ተብሎ ገንዘብን አግባብ ባልሆነ መንገድ ይቀበላሉ ተብሎ በዛው ምክንያት የነቢያት አገልግሎት ተመቷል። እና የሚገርማችሁ እንዴ መጽሐፍ ቅዱስ ላይ እኮ በጨው እኮ ምድር ተፈውሷል። መጽሐፍ ቅዱስ ላይ እኮ በትር እኮ ወደ እባብ የቀየረ ነብይ እኮ አለ። የእባብ ናስ ሰርቶ እኮ ሰዎችን የፈወሰ አለ። እንደዛ እናደርግ እያልኩ አይደለም። ግን እንዴ እንደው አሁን እንደዚህ አይነት ሙሴ መጥቶ እንደዚህ አይነት ተአምራት ቢያደርግ በቃ ሐሰተኛ ልንለው ነው? በጣም ከአእምሮ በላይ የሆኑ ተአምራቶች አሉ መጽሐፍ ቅዱስ ላይ። እንዲያውም ይችል ልናገርና ልጨምር። ሰሞኑን ሳጠናው ከነበረው ነገር የደነቀኝ ምንድን ነው? መጥምቅ ዮሐንስ ታውቃላችሁ? መጥምቅ ዮሐንስ በጣም በእስራኤል ዘንድ ታማኝነትና ተቀባይነት ነበረው።
ለምንድን ነው ብዬ ሳጠና ተአምራት አላደረገም። ጌታ ኢየሱስ ግን ተአምራትና ድንቅ ስለሚያደርግ በጣም ብዙ ወሬ ይወራበት ነበር። ጌታ ኢየሱስ ሐሰተኛ ተብሏል፣ አመፀኛ ተብሏል። ጌታ ኢየሱስ ብኤልዜቡል አጋንንት አለበት ተብሏል። ምናልባትም አሁን በሁሉም ስህተትን አንቃወም እያልኩ አይደለም። አንዳንዱ ነገር በቃ especially ይሄ ገንዘብ የምንቀበልበት መንገድ መጽሐፍ ቅዱሳዊ አይደለም። አንዳንዱ መጽሐፍ ቅዱስ ላይ እንኳን የተቀመጠ አይደለም። እሱን እኔ በፍጹም እንቀበለው እያልኩ አይደለም። የስህተትም ትንቢት አለ። ሐሰተኛ ነቢያቶችም እንዳሉ መጽሐፍ ቅዱስ ይናገራል። ነገር ግን አሁን በአብዛኛው እየተቃወምነው ያለው ነገር የእግዚአብሔርን አሰራር ነው ብዬ ነው የማምነው። እና
ያ ቅድም ያነሳኸው ያለው ሀሳብ ምንድን ነው? ያው እኔም እዚህ ፕሮግራም ላይ ከመምጣታችን በፊት በዚህ የርዕስ ዙሪያ ያሉ ስብከቶችን ትምህርቶችን ሳይ ነበርና ከዛ ካየኋቸው ትምህርቶች ተነስቼ ስናገር ማለት ነው ተመሳሳይ የሆነ ማን ነው ሲያስረዱ ተመሳሳይ የሆነ ማስረዳት ያስረዱና ልክ መጨረሻ ላይ ነው ግን የሚለያዩት። ማለቴ እንትኑ ላይ ማለት ነው definition ኑ ላይ ወይም terminology ው ላይ የሚቃወሟቸውና ወይም እዛ ጋር ስህተተኛ ናቸው የሚባሉት አለ።
ማናማ መንፈስ ነፍስ ነው ስጋ ነው
ከዛ እዚህ ጋም ሰው መንፈስ እንደሆነ መንፈስ እንዳለው ነፍስም እንዳለው እንደዚሁም ደግሞ ስጋም እንዳለው የሚያስተምሩ አስተማሪዎች ከላይ ጀምረው የሚመጡት ተመሳሳይ ሀሳብ መጀመሪያ እዚህ ጋር ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ካለው ጋር ተመሳሳይ የሆነ አገላለጽ ይገልጹና ነገር ግን መጨረሻ ላይ ይሄን ሰውዬ ስህተት ይሉታል። ማለትም ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ያለው በ term ኡ ብቻ ስህተት ነው ይሉታል።
በ term ኡ ብቻ
እዚህ ጋም እንደዚሁ ብቻ ተመሳሳይ የሆነ ነገር መረዳት አለ፣ ተመሳሳይ የሆነ አስተምሮ አለ። ነገር ግን ከምን አንጻር ከምን የመነጨ እንደሆነ ባላውቅም በሀሳብ ይሄ በ terminology መለያየት የተነሳ አለመስማማት ወይም ደግሞ አንዱን ጥግ አስይዞ የመሳደብም ሌላም ሌላም ነገር የማድረግ ነገር አለ። አሁን እኛ እንደ መድኃኒት ሆኖ ይሄ ፕሮግራም መጥቷል ብዬ አስባለሁ። ሰው በቅንነት ከተረዳው ከዚህ አሁንም ቁጭ ብሎ ሰው የሆነ ስህተት ለመልቀም የሆነ ነገር እንትን ለማለት ከሆነ ላይጠቀም ይችላል እድሜ ልኩን። ምክንያቱም ሁል ጊዜ ሰው የመማር የሆነ ልብ ሲኖረው፣ ለማወቅ ልብ ሲኖረው የእግዚአብሔርን ቃል ያውቃል። ሌላም ነገር ለማወቅ ልብ ያስፈልጋልና ልክ እንደዚሁ ይሄ እንደ መድኃኒት ሆኖ መጥቷል ብዬ አስባለሁ። ስለዚህ የእግዚአብሔር ቃል ስለ ሰው በትክክል የተናገረው ምንድን ነው? የእግዚአብሔር ቃል ሰዎች ካሉት definition ተነስተን ብቻ ሳይሆን ወይ ሰዎች ካስተማሩት ተነስተን ብቻ ሳይሆን የእግዚአብሔር ቃል ምን ይላል ስለ ሰው፣ እሱን ነገር አሁን more እየገባንበት እንሄዳለን። ስለዚህ አሁን ሰዎች ያለውን ነገር ሁሉ ይርሱና የተማሩትንም ከዚህ በፊት ያለውን ነገር ሁሉ ረስተው አሁን concentrate አድርገው ከእግዚአብሔር ቃል ለመማር ready ደግሞ ይሆኑ ብዬ አስባለሁ።
ልክ ነው። ልክ ነው። ልክ ነው። አይ ያ ባልከው ሀሳብ ምስማማው ምንድን ነው፣ በቃ like የመጣያ ምክንያት አናደርገው።
ያ የመጣ
በቃ የመጣያ የመከፋፈያ ምክንያት አናደርገው። Like በጣም የሚጠቅመን አንድነት እንጂ መከፋፈል አይደለም። መከፋፈል አይደለም። እኔ የምለው አንድን ሰው አንድ ትምህርት ይዞ ሲመጣ ጭራቅ አድርጎ አለመሳል፣ ሰይጣን አድርጎ በሰዎች ላይ አለመሳል። በጣም ያ ነገር የከፋና ክፉ እንደሆነ አድርጎ አለመሳል። በተቻለ መጠን በቃ like በፍቅር ማስረዳት። እኛ እኮ የሚገርማችሁ ድሮ ሌላ ሃይማኖት ነበረ የእኛን ሃይማኖት እንዲህ ናቸው ብሎ እንደ ሰይጣን አድርጎ የሚስለው። እኛ ደግሞ አንፈራም ነበረ። በፊት የማስታውሰው ኑ እስቲ በእግዚአብሔር ቃል እንነጋገር እንል ነበር። ጴንጤ በዛ ነበር የሚታወቀው፣ አማኝ በዛ ነበር የሚታወቀው። መጽሐፍ ቅዱስ አውጣና አስረዳኝ ላስረዳህ ነበር የሚባለው። አሁን እኮ እኛ ሆንን፣ እኛው ለራሳችንን በቃ አንዱ ጭራቅ አድርገን የምንስለውና ይሄ ትንሽ የሚጠቅም አይመስለኝም ቢኪ። በዚህ ላይ ነው የምናገረው።
Yeah, እንትን እንደውም ትዝ ይለኛል በፊት ሳንቲም ይዘንባል ምናምን ሲባል መጥቶ ነው ጌታን ያገኘው ብዙ ሰው።
ብዙ ነገር።
አዎ፣ የኔም ቤተሰብ እንደዛ ያገኛል።
ብዙ ነገር ነበር
እንደዚህ ይባላል። እና ልክ እንደዚህ በወሬ በወሬ ሰው መንፈስ ነው ይላሉ እነዛ ሰዎች፣ ስጋ ቱታ ነው ይላሉ ምናምን የሚለውን ነገር፣ እንደ ልብ በቃ ኃጢአት ስራ ይላሉ የሚለውን ነገር ትተን፣ ይላሉ የሚለውን ነገር ትተን
ግን እዚህ ጋር አሁን በጣም አጠንክረን መናገር የምንፈልገው ይሄኛው ነው ትክክል፣ ይሄንኛው የተሳሳተ ነው እያልን አይደለም።
በፍጹም። ያው እኔ አሁን ቀድም አይቻለሁ አላልኩህም? ከሁለቱም እንደ መጽሐፍ ቅዱስ ስህተት ነው ብዬ የያዝኩት ነገር አለ። አሁን እጠይቃለሁ እኔም መማር ስለምፈልግ ከሁለቱም ስህተት ነው ብዬ የያዝኩት ነገር አለ። ይሄ እዚህ ጋር ይሄ ጥቅስ እዚህ ጋር መግባት የለበትም ብዬ አስባለሁ። ይሄ ጥቅስ እዚህ ጋር ባይገባ ብዬ አስባለሁ። እኔም ስህተት ከሆንኩኝ ለመማር ማለት ነው። ስለዚህ አሁን በጥያቄ ስንሄድ ስንሄድ I think እናገኘዋለን ብዬ አስባለሁ። Yeah, እሺ፣ ይሄን ያህል ካልን የእግዚአብሔር ቃል ስለ ሶስቱ part ኦች ከፋፍሎ የሚያወራበት ጥቅስ አለ ወይም ደግሞ መጽሐፍ አለ። ለምሳሌ እስቲ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ያለ ቃል አለ። የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። እና እዚህ ጋር አሁን ከፋፍሎት እናያለን። እና ልክ እንደዚሁ እንደዚህ እየከፋፈለ specifically detail ገብቶ ስለ አንዱ part ብቻ፣ እንደዚሁም ስለ አንዱ part እየከፋፈለ የሚያወራበት part አለ ወይስ እንደዚሁ ጠቅልሎ ነው የሚጠራን? ያ ነገር የእግዚአብሔር ቃል ላይ አለ ወይ? መጽሐፍ ቅዱስ ላይ አለ ወይ? ይሄን ነገር በደንብ መረዳት እፈልጋለሁ።
Well, it's true. There is some verses where they group all together the body, the soul, and the spirit, and they group it all together like it's just you. And then there is other times where they will only talk about one part of it. For example, the body is the temple, or focusing only on the Holy Spirit. But I think really we have to know that all three parts are very important. And because God created all these parts of us, He created our body, He created our soul, He created our spirit. And He created each part for a purpose. And also He knows our strengths and weaknesses. So He can use all of us. He can use our whole person, what He created for us. He can use all of it. He knows our strengths and weaknesses, how to use it. Also, I think that we need to protect all three parts, all three aspects. There is the body, there is the soul, there is the spirit. And it says in 1 Thessalonians 5 that our God sanctifies us through and through. All part. He sanctifies the body, He sanctifies the soul and the spirit. And until the end, until Jesus Christ comes. And so we should protect that. We should protect our spirit, protect our body. If we take our body in a bad environment, we expose the body to bad things, but we also expose the spirit to bad things because the spirit is in the body. So we should protect all three parts. And I think we should be committed to God with all of ourselves, all of our soul, all of our heart, all our body. We should be committed to God in all three parts of that.
ጄፍ ቆንጆ ሀሳብ ነው ያነሳው። ሁለንተናችን መቀደስ አለበት።
ልክ ነው።
በአንዱ ተቀድሰን በሌላው እግዚአብሔርን መበደል የለብንም። ሁለንተናችን መቀደስ አለበት።
ልክ ነው።
ቤት ቅድም ካነሳው ሀሳብ ምንድን ነው ጥያቄ፣ መንፈስ፣ ነፍስ፣ ስጋችን ብለህ ያነሳው ሀሳብ ላይ ወደኋላ ነው እንደውም የተመለስኩት።
ቅድም የጠየቅከው መንፈስ፣ ነፍስ፣ ስጋችን ተነጣጥሎ ነው ወይ ተጽፏል ወይ ያልከው?
ተጽፏል ወይ? ተነጣጥሎ ተጽፏል።
ወደኋላ ተመለስኩ። አዳም የሞተው መንፈሱ ነበር። ከዛ ደህንነት ስንማር ከዛ በኋላ ግን ቆይቶ እንደሞተ እናውቃለን።
ደህንነት ስንማር እንደዛ ነበር ያስተማሩን። በስጋ።
በስጋ። አሁንም ከዛ በኋላ ድናችኋል ሲባል ምንድን ነው? ዳግመኛ ተወለዳችሁ ድናችኋል ስንባል መንፈሳችን ነው የዳነው።
ልክ ነው።
ይሄኛውን እያስታወስኩት ነበር።
መንፈሳችሁ ነው ዳግመኛ ተወልዷል የተባለው።
የተወለደው
የሚገርም የሚገርም ሀሳቦች ነው የተነሱት። ጄፍ ጠንካራ የሆነ ነገር ነግሮናል። የነገረን ነገር ምንድን ነው? ሶስቱም ቅድም ቤኪ ያነበብክን ላይ አንደኛ ተሰሎንቄ ምዕራፍ 5 ላይ መንፈስ፣ ነፍስ፣ ስጋ የሚለው ሶስቱንም ነው እግዚአብሔር የፈጠረው። መንፈሳችንንም ነፍሳችንንም ስጋችንንም የፈጠረው ሶስቱንም እግዚአብሔር ነው። እና ምክንያቱም ሶስቱም ማንነታችን በጣም አስፈላጊ ነው። በሶስቱም ማንነታችን ነው እግዚአብሔርን ልናከብረው ልንወደው የሚገባው። እንደገና በመንፈሳችን በእርግጥ ተቀድሰናል። በመንፈሳችን ግን ተቀደስን ብለን በስጋችን እንደ ልባችን መሆን የለብንም። የሚገርም ነው። እንደገና ቅድምም ቤኪ ለጠየቀው ጥያቄ ሰይዶ ስትናገር መጽሐፍ ቅዱስ ስለ መንፈስ፣ ስለ ነፍስ፣ ስለ ስጋ ነጣጥሎ ጽፏል የሚለውን እንዲያውም እኔንም አስታወስከኝ። ደህንነት ስንማር የአዳም መንፈሱ እንደሞተ ከዛም በኋላ ስጋው እንደሆነ ቆይቶ የሞተው ዳግመኛም የተወለደው መንፈሳችን እንደሆነ በእርግጥ ተምረናል። እና እኔም እንደዛ መጽሐፍ ቅዱስ ጽፏል፣ ነጣጥሎ ጽፏል። ስለ መንፈስ፣ ስለ ነፍስ፣ ስለ ስጋ ነጣጥሎ ጽፏል። እንዲያውም ዳግመኛ ስለመወለድ ሲያወራ ዳግመኛ የተወለደው መንፈሳችን እንደሆነ መጽሐፍ ቅዱስ ነጥሎ ጽፎልናል። የሚገርመው እነዚህን የመጽሐፍ ቅዱስ ክፍሎች ስናነባቸው አንድ አራት የመጽሐፍ ቅዱስ ክፍል እናንብብና ስናነባቸው አንድ point እናገኛለን። እና መጀመሪያ ጌታ ኢየሱስና ኒቆዲሞስ ሲነጋገሩ ዮሐንስ ወንጌል ምዕራፍ 3 ላይ ሁሉም ሰው የሚያውቀው ክፍል ስለሆነ ስለ ዳግም መወለድ ሲነግረው ቁጥር 5 እና 6 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እዚህ ጋር ከመንፈስ የተወለደ መንፈስ ነው የሚል ቃል አለ። ከስጋ የተወለደ ስጋ ነው የሚል ቃል አለ። ከመንፈስ ስለመወለድ ይናገራል። Okay። ከዛ ደግሞ እነዚህን አንደኛ ዮሐንስ ለምሳሌ አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ስንሄድ ደግሞ ከእግዚአብሔር ስለመወለድ ይናገራል። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። እዚህ ጋር ከመንፈስ ተወልዷል አይደለም የሚለን፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ማለት አዳኝ ነው ብሎ የተቀባው ነው ብሎ ከእግዚአብሔር የተላከልን መሲህ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። እዛ ጋር ቅድም ከመንፈስ የተወለደ አለን። እዚህ ጋር ደግሞ በኢየሱስ አዳኝነት የሚያምኑ ከእግዚአብሔር እንደተወለዱ ይናገራል። ተመልከቱ። ሌላም ክፍል አንብብ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን ይላል። እንዲያውም ሲጀምር ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይልና ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ፣ የተቀበሉትና በስሙ የሚያምኑት ማለት ነው፣ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ካለ በኋላ ምንድን ነው የሚለው? ቀጥሎ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። ቅድም ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ አንድ ጥያቄ ሲጠይቀው ነው ስለ ዳግም መወለድ። ሰው ዳግመኛ የሚወለድ እናቱ ማህፀን ገብቶ አይደለም ወጥቶ ነው ወይ? ማለት ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ተመልሶ ወደ እናቱ ማህፀን ገብቶ ነው የሚወለደውን ሲለው ያንን ነው ጌታ ኢየሱስ ከስጋ መወለድ ያለው። ከስጋ የተወለደ ስጋ ነው አለው። ከመንፈስ የተወለደ መንፈስ ነው አለ። አሁን እዚህ ጋር ከስጋ አልተወለዱም አለ። ማን? የተቀበሉትና በስሙ ያመኑት እነርሱ ከእግዚአብሔር ነው የተወለዱት እንጂ አለ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም አለ። ስለዚህ ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ላይ ከመንፈስ መወለድ ያለው እኔም ማወራው ከስጋ መወለድ አይደለም፣ እኔም ማወራው ከመንፈስ መወለድ ነው ብሎ ለኒቆዲሞስ እንዳብራራለት ከመንፈስ መወለድ ማለት ከእግዚአብሔር መወለድ ነው። የሚያምኑት አማኞች ከመንፈስ ተወለዱ ስንል ከእግዚአብሔር ተወለዱ ነው የምንለው። Okay፣ ተመልከቱ። ይህን ነገር በደንብ የሚያብራራ ዕብራውያን ምዕራፍ 12 ቁጥር 9 ላይ እንዲህ የሚል ቃል አለ። ከዚህም በላይ የቀጡን የስጋችን አባቶች ነበሩን ይላል። ስለ ቅጣት የሚያወራው ክፍል ላይ ማለት ነው። እንደ እግዚአብሔር እንደ ልጆች የተቀበላችሁ ብሎ የሚናገረው ክፍል ላይ ስለ ቅጣት ሲያወራ ከዚህም በላይ የቀጡን የስጋችን አባቶች ነበሩን ይላል። እነሱን የስጋችን አባቶች፣ የስጋችን ወላጆች ነው የሚላቸው። የሚገርመው ማለት ነው። የመንፈሳችን ወላጆች አይላቸው፣ የመንፈሳችን አባቶች አይላቸው። ተመልከቱ። ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባናል። አይገርምም? እግዚአብሔርን ደግሞ የምን አባት ይለዋል? የመናፍስት አባት። ግዕዝኛ ነው መናፍስት፣ መንፈሶች ማለት ነው። መንፈስ ብለን በአማርኛ መንፈሶች እንደምንለው በግዕዝኛ መንፈስ ብለን ብዙ ስናደርገው መናፍስት ነው የሚለው። ስለዚህ እግዚአብሔር የመናፍስት አባት ነው። እግዚአብሔር የስጋ ሁሉ አምላክ ነው እንጂ የስጋ ሁሉ አባት አይደለም። ስለዚህ እግዚአብሔር የመንፈሳችን አባት ነው።
መናፍስት ሲል የመንፈሳችን
መንፈሶች ማለት ነው። የመንፈሶች አባት ብዙ ነና ከእግዚአብሔር የተወለድነው። ስለዚህ እግዚአብሔር የስጋችን አባት አይደለም፣ የስጋችን አምላክ ነው። የመንፈሳችን ግን አባት ነው። ስለዚህ ከመንፈስ መወለድ ከእግዚአብሔር መወለድ ነው። ከእግዚአብሔር የተወለደው ደግሞ መንፈሳችን ነው። ስጋችን ከእግዚአብሔር እንዳልተወለደ ነው ይህ መጽሐፍ ቅዱስ ክፍል የሚነግረን። እነዚህን አሁን አራት የመጽሐፍ ቅዱስ ክፍሎች ስናገጣጥማቸው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ከስጋ አልተወለዱም ብሎናል። ዮሐንስ ወንጌል ምዕራፍ 3 ላይ ከስጋ የተወለደ ስጋ ነው ብሎን ከመንፈስ የተወለደ መንፈስ ነው ብሎናል። So ከስጋ መወለድ ማለት ደግሞ ከስጋ የተወለደ ስጋ ነው ያለን። የስጋችን ደግሞ አባቶች ይህ በስጋ እናትና አባቶቻችን እነሱ ናቸው የስጋችን ወላጆች እንጂ እግዚአብሔር የመንፈሳችን አባት እንደሆነ ይናገራል። ስለዚህ ስለ ዳግም መወለድ ስናወራ ስጋችን ዳግም አልተወለደም። ይኸው እያየነው እኮ ነው። ያው ሰውነት ያው ስጋ ነው። ስለዚህ መጽሐፍ ቅዱስ of course specifically ያወራል። ዳግመኛ የተወለደው መንፈሳችን፣ ዳግመኛ የተወለደው መንፈሳችን። ጌታ የተባረከ። እንዲያውም ስለ ስጋም እንድናወራ እፈልጋለሁ። አሁን ማለት እንድናወራ የምፈልገው ምንድን ነው? ቅድም በተነሳው terminology ላይ ለምሳሌ መንፈስ፣ ነፍስ፣ ስጋ ነው ብለው የሚያስተምሩት ሰዎች ስለ መንፈስ፣ ስለ ነፍስ፣ ስለ ስጋ ያብራራሉ እኮ እነሱ። እንደገና ደግሞ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚሉ ሰዎች አሉ። መጽሐፍ ቅዱስ ስጋን ማደሪያ ነው ይለዋል ወይ? እሱን ብናይ ዛሬ ከሰዓት አንጻር እሱን አይተን ብንጨርስ ደስ ይለኛል። እና እሱ ጋር እስቲ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንሂድ እስቲ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ እስከ 4 ያለውን እናንብበው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ ስለ ሰውነት ነው የሚያወራው። ስለዚህ እዚህ ጋር ቃል በቃል ድንኳን ብሎታል። ከዛ ሁለተኛ ደግሞ ምድራዊ መኖሪያ ብሎታል። ስለዚህ ሰውነት መኖሪያ እንደሆነ መጽሐፍ ቅዱስ ይናገራል። Okay፣ ቅድም ጄፍ የተናገረውም አለ፣ ስጋችንን የእግዚአብሔር መቅደስ እንደሆነ ይናገራል። Okay፣ so እዚህ ጋር መኖሪያ ይለዋል። አዎ መኖሪያ ይለዋል። ስለዚህ ስጋን መኖሪያ ነው ማለት የስህተት ትምህርት አይደለም። ማደሪያ ነው ማለት የስህተት ትምህርት አይደለም። መጽሐፍ ቅዱስ ካለው አለው ነው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ አለና በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና። ይሄ በትንሣኤ ጊዜ የምንለብሰውን አካል ነው የሚያወራው። ከዛ በዚህ ውስጥ በእውነት እንቃትታለን ይላል። ቤት ውስጥ ማን ነው የሚቃትተው? ውስጥ ያለው ሰው። አይገርምም? ውስጥ ያለው በዚህ ውስጥ ሆነን አለ እንቃትታለን አለና ከዛ ቀጥሎ ከሰማይም የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም ይላል። ምኑን ነው የምንለብሰው? ሰውነታችንን። ስለዚህ ልብስም ነው ይለዋል። መኖሪያ ብቻ አይደለም ይለው፣ ልብስም ነው ይለዋል። ስለዚህ ሰውነታችንን ልብስ ብንለው አልተሳሳትንም። በነገራችን ላይ አንድ ነገር ልናገር እዚህ ላይ፣ እግዚአብሔር መጀመሪያ አዳምን ሲፈጥረው አዳም ልብስ አይለብስም ነበር። ሰውነቱ ልብስ ነበር። ክብር ነበረው፣ glory ነበረው። ሰውነታችን ክብር ነበር። ሰው ከወደቀ በኋላ ነው፣ ኃጢአት ከሰራ በኋላ ነው ቅጠል ያደረገው። እንደገና ደግሞ እግዚአብሔርም ደግሞ ቁርበት እንዳለበሳቸው ይናገራል። የሚገርም ነገር ልንገራቸው፣ እዚሁ ላይ እመለሳለሁ። ልጨርስና ቁጥር 4ን ሌላ ክፍል ላይ ሊሄድ። Okay፣ ቁጥር 4 ላይ በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን ይላል። ስለዚህ ሰው አካል ካለበሰ ራቁቱን ነው ማለት ነው። ከዚህ ክፍል ተነስተን ስናወራ አካሉ ልብሱ ነው፣ አካሉ መኖሪያው ነው። ከዛ የሚገርም ራእይ ላይ ልንገራችሁ። ራእይ ላይ በመጨረሻው ዘመን ወይም ደግሞ ከቤተ ክርስቲያን ንጥቀት በኋላ፣ እኔ ቤተ ክርስቲያን ትነጠቃለች ብዬ ስለማምን፣ ከቤተ ክርስቲያን ንጥቀት በኋላ ስለሚሆነው መከራ አንዱ ሲናገር ምንድን ነው የሚሆነው? የሚሰዉ ሰዎች እንዳሉ፣ በ Antichrist ኡ የሚሰዉ የክርስቶስ ምስክሮች እንዳሉ ይናገራል። Okay፣ ከዛ አምስተኛውንም ቁጥር 9 ላይ፣ ራእይ ምዕራፍ 6 ቁጥር 9 ላይ ዮሐንስ አንድ ነገር አየ። አምስተኛውንም ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያው በታች አየሁ አለ። አሁን ቤተ ክርስቲያን ከተነጠቀች የትንሣኤውን አካል ለብሳ ነው የምትነጠቀው ቅዱሳኖች። እነዚህኞቹ ግን ሳይነጠቁ ስለሆነ የተሰዉት ያየው ነፍሳቸውን፣ በሰማይ ያየው ነፍሳቸውን ያየው። Okay፣ ነፍሳቸውን ያየው። በታላቅ ድምፅም እየጮሁ እነዚህ የተሰዉት ማለት ነው፣ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። ጥያቄ እየጠየቁ ነው። ከዛ ምን ይላል? ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እያያችሁት ነው። ለምንድን ነው ልብስ የተሰጣቸው ነጭ ልብስ ስትሉ፣ እኛ በትንሣኤው አካል ነው የምንሆነው። በዛ ሰዓት የሚነጠቁት በትንሣኤው አካል ነው የሚሆኑት። So ነጭ ልብስ፣ ለካ ነጭ ልብስ የሚሰጠው ለምንድን ነው? ራቁት አካል ከሌለው አንድ ሰው ራቁቱን ነው የሚባለው። ስለዚህ ነጭ ልብስ የተሰጣቸው ራቁታቸውን እንዳይሆኑ ነው። የትንሣኤ አካል ስለሌላቸው ለነዚህ ብቻ ነው ነጭ ልብስ ሲሰጣቸው በዚህ ጊዜ ላይ ዮሐንስ ያየው ማለት ነው። Okay፣ በታላቅ ለእያንዳንዳቸውም ነጭ ልብስ ተሰጣቸው፣ እንደነርሱ የሚገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ወዲያው እነሱ ከሞት አልተነሱም። የነሱ የሚነሱበት ጊዜ እንዳለና ነገር ግን እንደነሱ የሚሰዉ ወንድሞች ስላሉ፣ አማኞች ስላሉ እስከዛ ጊዜ ድረስ ጠብቁ እንደተባሉ ይነግረናል። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ አንድ ሰው አካል ከሌለው ራቁቱን እንደሆነ የሚናገረው፣ ልብሱን እንደተገፈፈ የሚናገረው ክፍል ትክክል ነው ማለት ነው። ስለዚህ ሰዎች ዳግመኛ የተወለደው ማንነታችን መንፈሳችን ነው ብለው ቢያወሩ ሐሰትን አልተናገሩም።
መጽሐፍ ቅዱስ ዳግመኛ የተወለደው ማንነታችን እሱ እንደሆነ ይናገራል። ሰዎች ዳግመኛ የተወለደው መንፈሳችን በስጋ ውስጥ ያድራል ቢሉ፣ በስጋ ውስጥ ይኖራል ቢሉ አልተሳሳቱም። መጽሐፍ ቅዱስ ማደሪያችን ነው፣ በውስጥ ሆነን እንቃትታለን ይላል። በውስጥ ሆነን እንናፍቃለን ይላል። ስለዚህ ያንን የተናገረው ነገር ስህተት አይደለም ማለት ነው።
Well, as Pastor was saying about the body and reading the verses about the body, and really there's two things that we need to remember about the body. And one is that the body is a temple for the Holy Spirit. And so if the Holy Spirit will work through our body only if we maintain it in the proper way. And we have to keep it holy in order for the Spirit to work through us. The other thing is that what we do with our body, it's affecting other people because when we communicate with people, we communicate using our physical body. We don't communicate to each other by spirit.
Yeah, it's amazing explanation, Jeff. እና ፓስተርም በጣም ቆንጆ ሀሳብ አንስታችኋል። እና ያው የእግዚአብሔር ቃል ያው ከፋፍሎ እንደሚናገር አይተናል ማለት ነው። ልክ ካነሳነው ጥያቄ ስንነሳ የአንድም ቦታ ላይ አንድ ቃል አለ። በቅድም ስለ ስጋ ስናወራ ድንኳን ተብሎ የተጠቀሰበት ቦታ አለ። እዛው ቃል ላይም ምናልባት አንደኛ ቆሮንቶስ ነው ሁለተኛ ቆሮንቶስ ላይ ነበር የጠቀስነው።
ሁለተኛ ቆሮንቶስ 5።
ያ ሁለተኛ ቆሮንቶስ 5 ላይ እና እዛው ላይም ልብስ ብሎታል።
ልብስ ብሎታል። ድንኳን፣
ያ ልክ እንደዚሁም የሐዋርያት ሥራ ምዕራፍ 2 ላይ እንደዚሁም ኢዩኤል መጽሐፍ ላይ ያው ከዛ ከኢዩኤል መጽሐፍ quote የተደረገ ጥቅስ ስለሆነ ትንቢተ ኢዩኤል ማለት ነው። እዛ ላይ ምን ይለዋል? በስጋ ለባሽ ሁሉ ላይ ይላል ጌታ ኢየሱስ ለኢዩኤል የነገረው ማን ነው? እግዚአብሔር ለኢዩኤል
ያፈሳለሁ ክፍል ላይ
ለኢዩኤል የነገረው ትንቢት ላይ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ይለዋል። ልክ እዛ ጋም ስጋ እንደ ልብስ ተጠቅሷል። እና በተለያዩ የመጽሐፍ ቅዱስ ቦታዎች ላይ ስጋ እንደ ልብስ ተጠቅሷል። ምናልባት ስጋ እንደ ልብስ ነው ብለው ሰዎች ወይ እንደ ድንኳን ነው፣ በውስጣችን መንፈስና ነፍስ አለ ብለው ሰዎች ቢያስተምሩ መንፈስና ነፍሳችንን cover ያደረገው ስጋ ነው። እዛ ውስጥ ነፍስና መንፈስ ይኖራሉ ሰዎች ብለው ቢናገሩ ልክ ናቸው እንደ መጽሐፍ ቅዱስ ማለት ነው። ቅድም እንዳወራነው እና ዛሬ ይህንን አይተናል። ስለ ስጋ በእርግጥ መናገሩ ይሄን ያህል ከባድ አይደለም። ሰዎችም ስለ ስጋ ለመረዳት ብዙ ይከብዳቸዋል ብዬ አላስብም። ያው የሆነ አንድ ቦታ ላይም ጳውሎስ ሲናገር መንፈስ በስጋ ላይ ይላል። ስለ አንድ ሰው ነው እየተናገረ ያለው፣ ሁለት ሰዎች እያወራ አይደለም። ስጋም በመንፈስ ላይ ይቃወማሉ ይላል። አንድ ሰው ሆኖ ያ ሰው ግን መንፈሱ በስጋው ስጋውን በመንፈሱ ይቃወማል ይላል እና እሱንም ያው ምናልባት ከፋፍሎ በደንብ ያሳየናል ማለት ነው የእግዚአብሔር ቃል። ስለዚህ የምትወዱትን ልታደርጉ አትችሉም ብሎ ነገር ግን በመንፈስ ብትመላለሱ ይላል። እኔ more ቀጣይ ስንሄደው ቀጣይ ክፍሎቹን ስናየው በጣም ብዙ ነገር እናያለን ብዬ አስባለሁ። እያብራራን እንሄዳለን ብዬ አስባለሁ።
ቅድምም መጀመሪያ ከመግባታችን በፊት አንድ ነገር ስትናገር ነበርና ሰዎች ይህንን ማወቃቸው ምንድን ነው ጥቅሙ? ሰው መንፈስ፣ ነፍስ፣ ስጋ እንደሆነ ወይም ሰው መንፈስና ስጋ እንደሆነ ወይም ደግሞ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለውን ቢያውቁ አራተኛውን እንግዲህ እንዴት እንደማብራራው ስለማላቅ ነው። ሰው ሰው ነው የሚለውን ምንም ማብራሪያ አይፈልግም። በቃ እሱ ማብራሪያ አይፈልገውም። ማወቁ ምንድን ነው ጥቅሙ የሚለውንም እሱንም እንመጣለን።
ያ እሱንም በደንብ እናየዋለን። ጥቅሙ ላይ በደንብ focus አድርገን እናያለን። ምክንያቱም አሁን ያው ብዙ እንትን እንዳልለው ግን ለመነካካት ያክል ማለት ነው። ቀጣይ በደንብ ስለምናወራበት ሰዎች አሁን መንፈስ ነው የሚለውንም ስጋ ነው የሚለውንም ነፍስ ነው የሚለውንም ለምን መባል አስፈለገው የሚለው ሰው በደንብ ካወቀ እና ይሄ ነገርስ ምንድን ነው ነፍስስ የሚባለው በስነ ስርዓት ተብራርቶ ሲነገር ስጋ በእርግጥ ያው እዚያው ዓለም ላይ ስላለን የምንኖረው በስጋ ነው። ሰው በስጋ ከተለየ እዚህ ዓለም ላይ exist ሊያደርግ አይችልም። ስጋ ከሌለው እዚህ ዓለም ላይ ሊንቀሳቀስ አይችልም። ይህንን በግልጽ እናውቃለን። ግን ስለ ነፍስ ዓለምና ስለ መንፈስ ዓለም በደንብ መረዳት ያለብን ይመስለኛል። ስለዚህ እሱን ነገር ደግሞ ይጠብቁናል። ጌታ ይባረክ። እንደተለመደው በ worship እንጨርሳለን። ጥሩ ምላሽ እንዳገኛችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ብዙ ነገሮችን እንዳስረዳችሁ ከእግዚአብሔር ቃል ተስፋ አደርጋለሁ። መጽሐፍ ቅዱስ ደግሞ ይዛችሁ ስትከታተሉን more ደስተኞች ነን። የእግዚአብሔር ቃል ይዛችሁ ስትከታተሉ እናንተም ለመከታተል ጥያቄም ካለኝ ያለ መጠየቅ እንደ እግዚአብሔር ቃል ይሆናችኋል፣ በር ይከፍትላችኋል ማለት ነው። እና እንዳልኳችሁ ይሄን ነገር በቅንነት ነው መስማት ያለባችሁ፣ በቅንነት ነው መረዳት ያለባችሁ። ከመማር መንፈስ ቢከታተሉን እና ቢጠይቁን ሁሉን ነገር ለመመለስ ከተሳሳትንም እኛም ለመመለስ ዝግጁ ነን። ጌታ የተባረከ ይሁን። አሁን ወደ አምልኮ እንሄዳለን። ጌታን እናመልካለን። ጌታ ይባረክ።
እሱም ብዬ ምን ጭንቀት፣ እርሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታም ብዬ ምን ጭንቀት፣ ጌታም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ እሱም ብዬ ምን ጭንቀት፣ እርሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታም ብዬ የምን ጭንቀት፣ ጌታም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ስንቱን አልፌያለሁ በእርሱ ጉልበት በጀርባው አዝሎኝ፣ አሁንም ታማኝ ነው እግዚአብሔር ፈጥኖ ሊረዳኝ። አልተውም ብሎ ተናግሮኛል፣ እንደ እርሱ እውነተኛ የት ይገኛል? እንደ እርሱ እውነተኛ የት ይገኛል? ያስጨበጠኝን ቃል ይዛለሁ፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። አልተውም ብሎ ተናግሮኛል፣ እንደ እርሱ እውነተኛ የት ይገኛል? እንደ እርሱ እውነተኛ የት ይገኛል? ያስጨበጠኝን ቃል ይዛለሁ፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። እርሱም ብዬ የምን ጭንቀት፣ እርሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታ ብዬ ምን ጭንቀት፣ ጌታ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ድንገት ሲመጣ ወደ መቅደሱ እምባን በማበስ ማነው እንደርሱ? ሰብሬ አልፋለሁ የናሱን ደጃፍ፣ መቆም አልሻም ከቶ ጌታ ስለሚያልፍ። ድንገት ሲመጣ ወደ መቅደሱ እምባን በማበስ ማነው ሰብሬ አልፋለሁ የናሱን ደጃፍ፣ መቆም አልሻም ከቶ ጌታ ስለሚያልፍ። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ይመጣል፣ ድንገት ይመጣል፣ አባቴ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ሲመጣ ወደ መቅደሱ እምባን በማበስ ማነው እንደርሱ? ሰብሬ አልፋለሁ የናሱን ደጃፍ፣ መቆም አልሻም ከቶ ጌታ ስለሚያልፍ። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ይለውጣል። እርሱም ብዬ የምን ጭንቀት፣ እርሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ጌታ ብዬ የምን ጭንቀት፣ ጌታ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። አይዘገይም እኮ በእርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ በእርሱ ይገሰጻል ሐዘን ትካዜ። አይዘገይም እኮ ኢየሱስ መጥቷል፣ ሁሉንም ነገሬን አዲስ አድርጓል። በቀጠረው ሰዓት በራሱ ጊዜ በእርሱ ተገስጿል ሐዘን ትካዜ። እርሱም ብዬ የምን ጭንቀት፣ እርሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። ጌታ ብዬ የምን ጭንቀት፣ ጌታ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ።
እሰይ። ጌታ የተባረከ ይሁን። በጣም ድንቅ አምልኮ ነው። ጌታ ኢየሱስ ይባረክ።
አሜን።
ጌታ ብዙ እንዳስተማራችሁ ከቃሉ በጣም ተስፋ እናደርጋለን። አሁንም ሀሳብ አስተያየት ካላችሁ በምናስቀምጥላችሁ መንገድ ሁሉ መጠየቅ ትችላላችሁ። በፌስቡክም በዩቲዩብም በ comment በፈለጋችሁት መንገድ ጥያቄያችሁን ብታስቀምጡልን እኛ እንደዚሁ ከእግዚአብሔር ቃል የእናንተን ጥያቄ እንመልሳለን።
አንድ ነገር ለመጨመር ያህል በጣም ብዙ ጥያቄ ነው የሚደርሰን፣ ግን ሁሉንም በአንድ ጊዜ ያው ለመመለስ አይቻልም። ድጋሜ የደረሰን መልእክት አለ። ለምንድን ነው ጥያቄያችንን ማትመልሱት የሚል ነገር ደርሶናልና በአንድ ጊዜ መመለስ ስለማንችል በምንችለው ብቻ ያህል እንመልሳለን። ሁለተኛ ደግሞ እኛ ብቻ ሳንሆን ከተወሰኑ ቀናቶች በኋላ አገልጋዮችንም እንጋብዛለን። እነሱም አብረውን ሆነው ጥያቄዎችን ይመልሳሉ ብለን እናምናለን።
በጣም መልካም። ያው ሰዎች ያው ይጋበዛሉ። በተለይ ቀጣዩ ምዕራፍ ላይ ብዙ ሰዎችን እንጋብዛለን። ስላስተማሩት ጥያቄ እናነሳለን፣ ስላስተማሩት ትምህርት እኛ ጥያቄ የተነሳብን ከመጽሐፍ ቅዱስ እንደዚሁም ደግሞ ከነሱም ብዙ የእግዚአብሔርን ሀሳብ እናገኛለን። ጌታ የተባረከ ይሁን። በጣም እናመሰግናለን ከኛ ጋር ስለነበራችሁ። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።
ተባረኩ።